ፋሲካችን ክርስቶስ ታርዶልናል። ክብር ለኢየሱስ ይሁን። ፋሲካ፣ የእግዚአብሔር ቃል የፋሲካን አመጣጥ ሲነግረን በዘጸአት ምዕራፍ 12 ላይ ሕዝበ እስራኤል በፈርዖን ወይም በግብፅ ቤት በነበሩ ሰዓት እነሱን ከግብፅ ምድር ለማውጣት ወደ ነገራቸው ተስፋ ቃል ለመውሰድ እግዚአብሔር አምላክ ሙሴን እንደተጠቀመው እናውቃለን። የሚገርማችሁ ወደ 10 ተአምራቶች እግዚአብሔር አምላክ በፈርዖን ላይ በግብፅ ምድር አምጥቷል እና የመጨረሻው 10ኛው ተአምራት ደግሞ የፈርዖን የግብፅ ቤት በኩር፣ በኩሩ ማለት ነው፣ ከእንስሳ ጀምሮ እስከ ሰው ድረስ በኩሩ እየተመታ በነበረበት ጊዜ ነበረ። ያኔ በኩሩ የሚመታ ሰዓት የእስራኤል ቤትን በኩር እንዳይመታ የሞት መልአክ እግዚአብሔር አምላክ ወደ ግብፅ በላከ ጊዜ እስራኤል እንደዚህ እንዲያደርጉ በሙሴ አማካኝነት መመሪያ ተሰጣቸው። እሱም ምንድን ነው? ፍየል or በግ አርደው በመቃኑ ላይ በሚኖሩበት ቤት መዝጊያው በሩ ላይ እንዲቀቡ ትእዛዝ ተሰጣቸው። ከፍየሉና ከበጉ የሚወጣውን ስጋ አጥንት ሁሉ እንዲበሉ፣ ቂጣ ሲጋግሩ ያለ እርሾ እንዲጋግሩ ትእዛዝ ተሰጣቸው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አጥፊው መልአክ በግብፅ ባለፈ ጊዜ፣ በፈርዖን ቤት ባለፈ ጊዜ፣ በመንደራቸው ባለፈ ጊዜ በጉበኑ ላይ የተቀባ ደም ያለበት ግን አይገባም ነበር፣ ያልፍ ነበረ። ሞት አይገባም፣ ይከለከል ነበረ። ክብር ለኢየሱስ። ይሄንን በዓል ደግሞ፣ ይሄንን ስነ ስርዓት ደግሞ ሁል ጊዜ አድርጉት፣ ለልጅ ልጆቻችሁ ትእዛዝ ሆኖ ይተላለፍ፣ ያድርጉት ብሎ እግዚአብሔር ደነገገ። ክብር ለእግዚአብሔር ይሁን። ፋሲካ የጀመረው ያኔ ነው ወዳጆቼ። ክብር ለእግዚአብሔር ይሁን። አያችሁ ወገኖቼ፣ በአዲስ ኪዳን ደግሞ ፋሲካችን ክርስቶስ የታረደው በግ ኢየሱስ ክርስቶስ ነው። ለዛ ነው በዮሐንስ ወንጌል ምዕራፍ 1 ላይ መጥምቁ ዮሐንስ እንደዚህ አለ፣ እነሆ አለ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው አለ። አያችሁ፣ በብሉይ ኪዳን የነበረው፣ በአሮጌ ኪዳን የነበረው በግ ከሰፈር የመጣ በግ ነው። ከመንደር የመጣ በግ ነው። በገንዘብ የተገዛ በግ ነው። ብሉይ ኪዳኑ በግ፣ የብሉይ ኪዳኑ ደም ካህናቶቹ ናቸው ይዘው የሚገቡት። የአዲስ ኪዳኑን ደም ግን ራሱ ነው ይዞ ወደ ቅድስተ ቅዱሳን የገባው። ክብር ለኢየሱስ ይሁን። ሰፈርተኛ፣ መንደርተኛ፣ በገንዘብ ያልተገዛ በግ፣ የሰዎችን ኃጢአት የሚያስወግድ በግ፣ ከሰማይ ከአብ ዘንድ የመጣ በግ፣ የእግዚአብሔር ልጅ ኢየሱስ ኃጢአትን የሚያስወግድ፣ ለልጅ ልጆቻችሁ መታሰቢያ ይሁን፣ ይህንን በዓል አክብሩታል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወዳጆቼ፣ በአዋሳ ቤተ ጸባዖት ቤተ ክርስቲያን በሚያዝያ 22 ፋሲካችን ክርስቶስ ታርዶልናል በሚል መሪ ቃል፣ መሪ ሐሳብ ትልቅ የአምልኮ ድግስ፣ የዝማሬ፣ እንደገና ቃለ እግዚአብሔር፣ ጸሎት፣ ልዩ ፕሮግራም አዘጋጅተናል። በዛ ልጋብዛችሁ ተገኝቻለሁ። ሁላችሁም ክብር ለኢየሱስ ይሁን። Especially አዋሳ፣ እንደገና በአዋሳ ዙሪያ ያላችሁ በአዋሳ ቤተ ጸባዖት ቤተ ክርስቲያን አድራሻችን 22 ማዞሪያ ወደ 03 ቀበሌ በሚወስደው አዲሱ አስፋልት 100 ሜትር ጠጋ እንዳሉ ያገኙናል። ማክሰኞ ከ11 ሰዓት ተኩል ጀምሮ ሚያዝያ 22 በዛ እንገናኛለን። እግዚአብሔርን እናመልካለን፣ celebrate እናደርጋለን። ፋሲካችን ክርስቶስ ታርዶልናል እንላለን። ታርዶ አድኖናል። ኢየሱስ ክርስቶስ ጌታ ነው። የብሉይ ኪዳኑ በግ ታርዶ ሞተ። የአዲስ ኪዳኑ ግን ታርዶ ተነሳ፣ ሕያው ሆነ። ኢየሱስ ለዘላለም ያድናል። የተነሳውን ኢየሱስ፣ የሞተውን ብቻ አይደለም፣ የታረደውን ብቻ አይደለም፣ የተነሳውን ኢየሱስ እናመልከዋለን። እግዚአብሔር አምላክ ይባርካችሁ፣ ጸጋ በእናንተ ላይ ይብዛ። ወዳችኋለሁ። እኔ አገልጋይ ታዲዮስ ሙሴ ነኝ። ሰላማችሁ እንደ ወንዝ ጅረት የፈሰሰ ይሁን። ተባረኩልኝ። ሻሎም።